በጣም ትክክል ነው። መቅዲ ንገሪያቸው ሁሉንም ነገር። የአንድ ቀን ስህተት ነው።
12ኛ ክፍል እኮ ነው ነገር የተፈጠረው፣ ልጁ 3 ዓመት ነው ማለት። ስለዚህ ትክክል ነው ማለት ነው ሁሉም ነገር።
ሰላም ቤተሰብ፣ እንዴት ናችሁ? በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። የልጁ እናት መታለች ብለው እንግዲህ ዛሬ አንድ እህታችንን ይዘው መጥተዋል። በጣም ብዙ ነገሮችን ታዝቤያለሁ በዚህ ቪዲዮ ላይ ማለት ነው። እንግዲህ ገኒና ሩታ ናቸው የታገኙት ታውቃላችሁ ማለት ነው። እና እነሱ መጡ። ኖቤልም ከዛ በፊት በጣም ብዙ ነገር ሲያወራ ነበረ ልጅቷ ጋራ። እስቲ ልጅቷን ብዙም የተናገረችው ነገር የለም፣ የተወሰነ ነገር እንዲያውም ከኖቤል ጋር እያለች ተናግራለች። ግን ሩታና ገነት በሚመጡ ሰዓት እንዳትተነፍስ ነው ያደረጋት ማለት ነው። ገና አንድ ጥያቄ ከመጠየቃቸው ማለት ነው ወዲያውኑ ያልሆነ ንግግር ያልሆነ ነገር ብሎ እሱ መሀል ነው የገባው፣ እንዳትናገር አድርጓታል። ገነት ሁላ ማለት ነው እሷ ትናገር ተዋት ሁላ ስትለው ነበር። ተመልከቱ የኖቤልን ስራና ክፋት ማለት ነው። ይሄን ያህል እንደዚህ የደከመበት እስከዛሬ ደከምኩ ለፋውበት የሚላችሁ ቤተሰብዬ እንደምትመለከቱት ይህንን የድራማ process ሲያካሂድ ነበረ። ህፃኑንም ሲያስጠና ልጅቷንም ሲያስጠና still እሷ ተከፍሏት እንደመጣች ታስታውቃለች። እና የሚገርማችሁ ማለት ነው ህፃኑ በራሱ ከሴትየዋ ጋራ እናት ነኝ ብላ ከመጣችሁ ጋራ አብራ ቆሞ ማለት ነው አብሯት ቆሞ መቆየትን አልፈለገም። እጆቹን ከእጇ ለማላቀቅ ብዙ ጊዜ ነው እየደጋገመ ሲሞክር የነበረው። በጣም እየታገለች ትይዘዋለች እስከ መጨረሻው ሰዓት ድረስ ከእጇ ላለም እንዳይወጣ ማለት ነው። በጣም ብዙ ትግል ስታደርግ ነው ያየሁትኝ። እና ነገሮችን አለባብሰው ለማለፍ ቶሎ ብለው ሽፍንፍን አድርገው ለመጨረስ የሚሄዱበት መንገድ ግልጽ ነበረ። ለማንኛውም ራሳችሁን ማሞኘት ትችላላችሁ፣ ግን audience ማሞኘት በጣም ከባድ ነው። አትሸወዱ እሺ። እያንዳንዷን ነገር በአግባቡ ስለምንከታተላችሁ ማለት ነው። እና ሩታ ደግሞ በዚህ ልክ ፍጥን ብለሽ ከ3 ዓመት በፊት ከሆነማ በቃ እንግዲህ ሊሆን ይችላል አይደለ ምናምን እስከ ማለት ደረጃ መድረስም አይገባሽም እንዴ። አብርሃም መቼ ያዳመጥሽው? መቼ ሰማሹ? መቼ ያለውን ነገር ከእሱ አረጋገጥሽና ነው እንዴ? ኖቤል አብርሃም ላይ ጥላቻ ስላለው ብቻ ወይም ደግሞ የሆነ case ኖሮት አንቺና አብርሽን ለማለያየት የተከሰተ ሰው መሆኑን ብቻ በቂ አይደለም እንዴ? እንዴ በሱ በኩል ያለውን ነገር እኮ ቶሎ ማመን አይጠበቅብሽም። ምንድነው ነገሩ? መጀመሪያ ቆይ እስቲ አትይም እንዴ? አትረጋጊም እንዴ? እኛ እንዲያውም የሚገርማችሁ ማለት ነው ይህ ህፃን ልጅ የአብርሽ ነው ተብሎ እውነት ሆኖ እንኳን ቢመጣ እሰይ ደግ ነው የምንላችሁ። እሺ እነ ኖቤልም ማለት ነው ይሄ እንድታውቁት እንፈልጋለን። እሰይ ደግ አደረገ ነው የምንላችሁ። እንዴ ልናሽቃብጥ ይመስላችኋል? የአብርሽ ልጅ ይዞ መጣ፣ አብርሽ ድሮ ልጅ ነበረው እያልን የምናሽቃብጥ ይመስላችኋል? አናሽቃብጥም። ምክንያቱም ማለት ነው እያንዳንዳችሁ በ fire age ኣችሁ ምን አይነት ህይወት ውስጥ እንደነበራችሁ ራሳችሁን ዙሩና ጠይቁት ማለት ነው። ምድረ ውሸታ። ስለዚህ የሰውን ድክመት በእናንተ ቤት የሰውን ያልሆነ ጎን ማውጣታችሁ ነው። በጣም ነው የምታውቁት አራዳዎች ማለት ነው፣ ጩልሌዎች ማንን ለማሞኘት ነው። ለማንኛውም ግን ማለት ነው አብርሽ በራሱ ተማምኗል። ሲመጣ ደግሞ ነግ ሁላችንም የምንጠብቀው ነገር ነው። ነገ አብርሽ ልጅቷን ያውቃታል ወይ? አብረው ተምረዋል ወይ? ይሄ life ስ ተከሰተ የተባለው 12ኛ ክፍል ላይ ተከስቷል ወይ? ሁሉንም መልስ ከአብርሽ እንሰማለን። እኛ ከእናንተ ጋር ምንም የሚያዳርቀን ነገር የለም። አብርሽ ጋርም ግን ይሄ ህይወት ተከስቶ ከሆነ ልድገምላችሁ፣ እሰይ ደግ አደረገ ነው የምንላችሁ። አለቀ። ይህ ሁሉ ነገር እሱን ወጥመዳችሁ ውስጥ አስገብታችሁ ለመጣል የምትሄዱበት መንገድ እንደሆነ ተረድተናል። እናም ያስታውቃል ከቪዲዮ ገነት በራሷ ማለት ነው አልተመቻችም። በነገሮች ላይ የምታደርጉት ነገር ስላልተመቻት ራሴን ከዚህ ነገር ማውጣት ፈልጋለሁ አለች። ለምን ገና አንድ ጥያቄ ስትጠይቅ ኖቤል ልጅቷ እንዳትናገር አድርጎ እሱ ነበር ሲመልስ የነበረው። ምን እንዳለ ሰምታችኋል ቤተሰብ። ይሁን ዛሬም ይዤዋለሁ። ይሄ ልጅ ምን አለ? ለእኔ ንገሩኝና እኔ ልንገራት። እንግዲህ ልጅቷ እዛ ቆማ ልታስረዳቸውን የመጣችው አይደለም። እሷ አማርኛ ቋንቋ አትችልም እንዳንል ድብና አድርጋ አማርኛ ታወራለች። ለምንድን ነው አስተርጓሚ ያስፈልገው? አማርኛን ወደ አማርኛ ቪዲዮን ሰምታችሁታል ብዬ አስባለሁ። እኛ ለእኔ ንገሩኝና እኔ እነግራታለሁ አለ። ተመልከቱ። ይሄ ራሱ ምን ያክል የተበተበው ነገር እያስጨነቀው ሳያስበው አፉ ላይ ሁላ ያልሆነ ነገሮች እያመለጠው እንደሆነ እኔ የተረዳሁት። አይ ኖቤል፣ ለዚህ ነው እንደዚህ ቅጭጭጭ ያልከው ማለት ነው። ነገር ነው እንደዚህ ያቀጭጫቅ ተንኮል ማለት ነው። በዚህ እድሜክ እንዲህ አይነት ተንኮለኛ መሆንክ በራሱ በጣም ያሳዝናል።
ደግሞ ዩቲዩብ ላይ በዚህ ልክ ራስህን ይዘህ መምጣት አልነበረብም። ገና ወጣት ነህ። በጣም በጥሩ ነገሮች መምጣት ትችላለህ። ለምን በዚህ ልክ መምጣት አስፈለገ? መቼስ ነገ ሩታ ወንድሞቼ ናቸው ብላ ቻናል መክፈቱ አይቀርም ባንተ ግን ማለት ነው። በዚህ ልክ ሚዲያ ላይ ተጠይነትን አትርፈክ መምጣትክ ለምን እንደፈለግከው አላውቅም። ማለት ለራስህም እኮ ለወደፊት future ክ ጥሩ አይደለም። ውሸት፣ ድብን ያለ ውሸት። በቃ ቤተሰብ ምንም የምትክዱት ነገር የለም። ፊት ለፊት ነው በቃ እንዲያግጦ የመጣ ውሸት ነው እንዴ። ልጁን በግድ የልጅ አባት ነህ ብሎ ማስገደድ ምን የሚሉት ነው? ሩታ ደግሞ አትቸኩይ፣ በእናትሽ አትቸኩይ። ለአንቺም ጥሩ አይደለም። አሁን አንቺ የምትሄጂበት መንገድ ነግረንሻል ከዚህ በፊት ኖቤል ባልሽ አይሆንም፣ ኖቤል ወንድምሽ እንጂ ማለት ነው። ነገ ከነገ ወዲያ እነሱ ህይወትሽን አያስቀጥሉልሽም። ሁሉም ወደ የራሱ ህይወት ነው የሚሰማራው። ተረዳሽን አይደለ? ስለዚህ ገና አንድ ማን ነው ፈላ ወጠጤ ለዛውም ማለት ነው። ገና እኮ ነው። በነገራችን ላይ ኖቤል ቁመቱ ወደ ላይ ሄደ እንዴ ልጅ እንደሆነ ያስታውቃል። ቤተሰብ still ሩታ እንኳን ታላቁ ናት፣ በደንብ ነው የሚያስታውቀው ነገሩ። ስለዚህ ከአንቺ በታች የሆኑ በእድሜ የፍንዳታ እድሜ ላይ ያሉ ልጆችን አምጥተሽ በዚህ ልክ እነሱ ስለ አንቺ በስማ አይገርምም? ግን እስቲ ያስቡት ቤተሰብ ስለ ሩታ የድሮ የባለ የአብርሽ ልጅን ምናምን ፈልፍለው አምጥተው አስባችኋል? የማይመስል ነገር ለሚስት አትንገር። ይህን ድራማችሁን ማለት ነው በዚህ ልክ ባትተውኑት ይሻል ነበር። ቢያንስ እንኳን ትንሽ እድሜያቸው ከፍ ያሉ ትንሽ ቆፍጠን ያሉ ልጆች እንኳን ይዛችሁ ትመጡ ደስ ይል ነበረ። ከአንቺ በእድሜ ያናነሱ ልጆች ይዘሽ መተሽ እንደዚህ ላይሽ ላይ dramatic የሆነ ነገር ሲሰሩ ስናይ በጣም ያናድደናል። ከአንቺ ካለን ለአንቺ ካለን ፍቅርና አክብሮት አንጻር አንቺን ስራሽንም አንቺንሽንም ያወርድብሻል። ሩታ ከዚህ ነገር ቶሎ ብለሽ ብትወጪ ነው የሚሻለው። የምሬን ነው። በጣም ነው የሚደብረው። በጣም አስጠንቶ እንዳመጣ ልጅቷን ያስታውቃል። እንኳን እሷ ህፃኑን በራሱ እንዳትንቀሳቀስ እንዲቆም እንዲቁጭ በል ብለውት አሰርተውት አለማምደው ነው ያመጡት። ይህን ያህል እንደዚህ ትሰግጣላችሁ በ audience ላይ ማለት ነው። ምንም የሚያስተምር ነገር የለውም በዚህ ነገር። እኔ ልንገራችሁ እነ ኖቤል ማለት ነው ከምቀኛ ከሸረኝነት ውጪ ማለት ነው እንዴ። ኧረ ደግሞ ነገ አብርሽ ይምጣ ተደውሎለታል ቶሎና ብለዋለች ሩታ። እሱ የሚሰጠውን መልስ እናያለን። ግን ደግመን እንንገራችሁ አይደለ እኔም ሆንን ብዙዎቻችን ማለት ነው ልጁ የአብርሽ ሆኖ ቢገኝ እንኳን እሰይ ደግ አደረገ ነው የምንላችሁ። ከአሁኑ እንንገራችሁ እሺ። ምንም አይሞቀንም አይበርደንም። ምክንያቱም ከሱ ህይወት በፊት የተከሰተም ከሆነም አዎ ሊሆን ይችላል ሊሆን ይችላል ሩታ ላይ ሆነ አይደለም እያወቀም ግን ማለት ነው ልጅቷን ከርቷት አይመስለንም። ቢሆን እንኳን ነው የምላችሁ። ደግሞም ህይወት ውስጥ እዚህ ህይወት ውስጥ አልተዘፈቀም። ምን አሉ ነግሬው ነበረ ያውቃል አለች እሷ። ነግሬው ነበረ ያው እሱ ግዴለሽ ስለሆነ ምናምን። ኧረ እባክሽ ልጅ ይዣለው ብለሽ ነው እንዴ ጥሎሽ የሄደው? ይሄን ያክል እንደዚህ አይነት ስግጥና የሚሰራ አይነት ሰው ነው አብርሽ። እኛ እናውቀውም ማለት ነው። የማናውቀው አብርሽ ነው ማለት ነው አብርሽ። ኧረ በጣም ትገርማላችሁ። ለማንኛውም እኛ መስሚያችን ጥጥ ነው። እናንተ የምትሰሩት ነገር ምንም ነገር የሚዋጥ ነገር የለውም። በተለይ ኖቤል የምታደርገው ነገር ሁሉ የህፃን ልጅ ስራ ነገ እንደሚያዋርድ በብዙዎች ዘንድ ተጠይነትን እንደሚያተርፍብህ አልተረዳህም። አሁን ላይ ሩታ ትዳር ስትይዝ ልጅ ምናምን ሊመጣ ሲል ነው እንዴ ይህች ሚስት ተብዬ ወይም ደግሞ ጓደኛ ነበርኩኝ ባይዋ የልጅ አባት ነው ብላ የምትመጣው አሁን ነው እንዴ? ለምንድን ነው በዚህ ሰዓት ሁሉ ነገር እንደዚህ boom boom እያለ በየአቅጣጫው የሚወጣው? ለምን በፊት አልሰማንም? ሩታና አብርሽ 2 ዓመታት እንግዲህ ሚዲያው ላይ ተናችኋል። እንኳን ሩታና አብርሽ፣ አብርሽ ከፍቅር ጋርም ሲሰራ ትዝ ይላችኋል። ከብዙዎቹ ጋር ሰርቷል። እንዴት ነው አሁን ላይ ይህ ነገር የመጣው? ምክንያቱም ድራማ ነው፣ ተቀናብሮ ነው። ይህን ነገር በዚህ ሰዓት ላይ ማምጣት ስለፈለጋችሁ እንዲሁም ወንድም ተብዬዎች የሩታ ወንድም ነን ባዮች እነዚህ ልጆች ማለያ ስለምትፈልጉ ብቻ እግዚአብሔር ያጣመረውን ሰው አይለየውም። በነገራችን ላይ ማለት ነው። እህል ውሃ ካላለ ትለያያላችሁ አይደለ? እግዚአብሔር ግን ካላለው ምንም እናንተ ጉድጓድ ብትቆፍሩ የሚሆንላችሁ አይመስለኝም። ስለዚህ ቤተሰብ ማለት ነው ነገ የአብርሽን ምላሽ እንሰማለን። የዛሬው ቪዲዮ ላይ ግን ሁለት ቦታ ይዣችሁ ሶስት ነገር እንጂ አንደኛ ነገር ገኒ አይታችኋታል። ልጅቷ ታውራ ተው እሷ አንተ ዝም በል ታውራ ስትለው እሱ ነበር ሲያወራ የነበረው። ይሄ አንድ አልተዋጠላትም። በሁለተኝነት ደረጃ ደግሞ ማለት ነው እሷ ለሚዲያ ላይ ለውሸት ብላ ወይም ደግሞ ለጥቅም ፈልጋ መታስ ቢሆን ስትል በዛም አልተስማሙም፣ ጥላ ሄደች። ነገሩን ከራሴ አውርጃለሁ ብላ ያዙልኝ። ሲቀጥል ደግሞ ማለት ነው ህፃኑ ላይ ጭራሽ እናቱ ስር እናቱ ሰብየዋ ስር መረጋጋት አልቻለም። እጁን ከእጇ እየፈለቀቀ ነበር ከሰውነቱ ላይ ሲያላቅቅ የነበረው ተመልከቱ። ኧረ ጉዴ!
ኧረ ጉዴ! በዚህ ልክ ይዋሻል፣ በዚህ ልክ ይሰገጣል። ኖቤል ደግሞ ምን አለ? እናንተ በቃ የምታወሩት ነገር ትክክል አይደለም። ገና ምንም ሳያወሩ እኮ ነው። እና ለእኔ ንገሩኝ እኔ እነግራታለሁ አለ። ተመልከቱ፣ ቆይ አማርኛ ወደ አማርኛ ይተረጎማል። እስቲ ንገሩኝ፣ ይሄ ነገር አዲስ ነገር ከመጣ። እኔ የማውቀው እዚህ ጋር አንድ ሰው ሌላ ቋንቋ ካወራ እኔ የዛን ቋንቋ የምሰማ ከሆነ እዚህ ጋር ለማይሰሙ ሰዎች ነው እንጂ የምተረጉመው። ልጅቷ አማርኛ እያወራች ጤነኛ ነች፣ ሁሉ ነገር ማስረዳት እየቻለች ለምንድን ነው ለእኔ ንገሩኝ እኔ ልንገራት የሚለው? ይሄ ራሱ የሌብነትና የማስመሰል ውጤትክ ነው ፊት ለፊት የወጣው። ለማንኛውም ልቦና ይስጣችሁ። በዚህ ልክ ኦዲየንስን እንዲህ ማሳረር ማናደድ ምን እንደሚጠቅማችሁ አላውቅም። ታሪክ ውስጥም የሚጠቅም ነገር የለውም። በቃ ይሄ ዝም ብሎ እዛኛውን ቤት ልጅ አለ። የሚገርማችሁ የሆነ ምንድነው የሚባለው፣ አንዱ ከአንዱ እያየ ነው የሚሰራው። የሚገርማችሁ ነፃነት ቤትም ይኸው ልጅ አለ። አብርሃም እዚህም ደግሞ ቤት ልጅ አለ። ፍቅርም ጋር ልጅ አለ። ተመልከቱ፣ ሶስት የቡታጅራ YouTuber ኦች ቤት ስለ ልጅ ነው የተሰራ ያለው አሁን ላይ። ምን ያህል እንደሚጫወቱብን አያችሁ። By the way ማለት ነው። ከልባችሁ ተመስጣችሁ እያመናችሁ እየሰማችሁ የምትናደዱ ሰዎች ተረጋጉ። የምሬን ነው፣ አትሞኙ። እሺ፣ ጊዜው የከፋ ጊዜ ላይ ነው ያለ ነው ማለት በቃ ሰዎች መስራት ያለባቸውን ነገር ካመኑበት ዝም ብለው ሚዲያ ላይ አውጥተው የሚሰሩበት ጊዜ ነው። ለ audience መጨነቅ ምናምን የለም። ለ audience ማ የምንጨነቀው እኛ ትናንሽ YouTuber ኦች ነን። የምንናገረውን ነገር መርጠን እንደዛም ሆኖ ሁሌም ያለንበት ቦታ ላይ ነው ያለ ነው እንጂ ብዙ አብዛኛውን ጊዜ የሚዋሹ ናቸው ወደ ሌላው እንትን ላይ የሚሄዱት። የሚደንቀኝ ነገር እውነት የሚሰራ ሰው ብዙ ጊዜ አይታይም። ሁልጊዜ የሚዋሽ የሚዘባርቅ ያለው ነገር ወደ ሚዲያ የሚያመጣ ነው የሚሰማው። ግን እናስተዋል፣ በማስተዋል ብንሆን ጥሩ ነው። በዚህ ልክም ህፃኑንም ጭንቅላቱን mental እንትን አትበሉት፣ ልጁን አትጉዱት። By the way ማለት ነው። ይሄ ልጅ ወይ የአዲስ አበባ ልጅ ነው ወይ የቡታጅራ ልጅ ነው። እዛ አካባቢ ከዚህ ልጅ ጋራ ጎረቤትም ሆናችሁ የምትኖሩ እስቲ comment አርጉ እስቲ በእናታችሁ ነሩታ ቤት comment አርጉ። መቼስ ኢትዮጵያ ውስጥም ተከታይ አለ አይደለ እንዴ? እንዴት ነው የማናውቀው? እኔ አሁን ከአንድ ከአቅራቢያዬ አንድ ልጅ ሚዲያ ላይ እንደዚህ አውጥተውት በሌላ mood የተሰራበት ባይ እኔ ዝም አልልም። እንደዛ ማለት ነው። የምታዩ የምትሰሙ ሰዎች አትለፉ፣ ስቃችሁ ምናምን ነገር comment አድርጉ። እንደዚህ አይነት ውሸታሞች መዋረድ አለባቸው። የምሬ ነው የምላችሁ። ቤተሰብ በሌላ ቪዲዮ እንገናኝ። Like፣ share፣ subscribe ማድረግ አትርሱ። አረ like አድርጉ። ቪዲዮ እየታየ አይደለም፣ ተደራሽ እየሆነ አይደለም። ቤተሰብዬ ሰላማችሁ ይብዛልኝ። በሌላ ቪዲዮ እንገናኝ። እወዳችኋለሁ። Bye bye።